ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቲዩብ ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ረመዳን እንዴት ነው? እንኳን ደረሳችሁ። ያው ገና ስንት ቀን ጾመን እና እንዴት ናችሁ? ሁሉ ሰላም ነው አልሐምዱሊላህ። ውድ የተከበራችሁ የሰኒ ቲዩብ ተከታዮች፣ ያው ዛሬ ሰሞኑ በተፈጠረው በኢትዮጵያ ዙሪያ፣ ማለትም በእኛ በሙስሊሞች ዙሪያ አዲስ ነገር አይደለም። ብዙ ጊዜ የሁለተኛ ዜጋ አይነት እንትን ነው ስሜት ነው ያላቸው እና በዛ አንዳንድ ነገር ማለት እፈልጋለሁ። እዚህ ጋር ሰላታችን ማለት ለሰላት ፍትህ መጠየቅ የለብንም፣ ለሂጃብ ፍትህ መጠየቅ የለብንም። ፍትህ ማለት አንድ ሰው የሆነ ማለት ከግዴታ ውጪ ሆኖ መሆን ስላለበት ነገር ነው አይደለ? ይሄ ደግሞ ግዴታ ነው። ፍትህ መጠየቅ ራሱ የለብንም። መኖር እኛ ስንኖር ነው ሰላታችንም ሂጃብም ደግሞ በሴቶች በእስላም ዙሪያ የሚኖረው የኛ የዋና የእስልምናችን ዋና እንትን ነው ማለት ነው። እና በየትኛውም አጋጣሚ ለነሱ ፍትህ ወይም ደግሞ የምንጠይቅበት ጉዳይ የለም። ሲወዱን ከሰላታችን፣ ሲወዱን ከሂጃባችን፣ ኢትዮጵያዊነታችን ከነ እምነታችን ነው የሚቀበሉት። ትላንትና እንዴ እኔ ውዝግብ ነው የሆንኩኝ። ማለት የኢትዮጵያውያን በዓለም ደረጃ የምትገኙ ዲያስፖራዎች ገብታችሁ ሀገራችሁ ስገዱ። Okay፣ ጥሩ ሀሳብ ነው። ያ ነገር ለሙስሊሞች ነው ወይስ ለመንግስት ገቢ ለማግኘት ነው እቅዱ? እኔ ማለት ያልገባኝ ነገር ስላለ እኔ ዝም ብዬ ሳስበው፣ እሺ መንግስት ጥሩ እቅድ አውጥቷል። እንደውም አብዛኛው ክርስቲያኑ ወይም ኦርቶዶክሶቹ ሲቃወሙ ነበረ። ሌሎችም እንዴ ለምን እንደዚህ ያለ፣ ያው የተለመደ ነው። እኛ ሀገር መንግስት ጥሩ ነገር ሲናገር ማንገስ፣ መጥፎ ነገር የሆነ ያው ተቃራኒ ነገሮች ሲናገር ደግሞ አውርዶ መጣል ነው። አዲስ ነገር አይደለም። ይሁንና ትላንትና ከመንግስት በትልቅ ፓርላማ ውስጥ ገብቶ በኢትዮጵያ በዓለም የምትገኙ ሙስሊሞች ኑ ሀገራችሁ ስገዱ፣ ኑ ሀገራችሁ አስጠሩ ሲል እሺ ጥቅም ያገኛል። ከጥቅሙ ጀርባ ግን መንግስት ከሚያገኘው ጀርባ ምንድን ነው ለሙስሊሙ ትርፉ ወይስ የሚገኘው? ወይስ በኢትዮጵያውያን ማለት ኢትዮጵያውያን ሙስሊሞች ቁጥር ለማወቅ ነው? ካልሆነስ እስከዛሬ በኢትዮጵያ ስንት ሙስሊም እንዳለ አይታወቅም? ይህን ነው አገር ውስጥ ያሉት ሙስሊሞች ሳይኖሩ ወይም ደግሞ ለመስገድ ሂጃባቸው በዚህ ዘመን ሲፈታ፣ በዚህ አጋጣሚ ቪዲዮ አይቻለሁኝ። ይህንን ቪዲዮ የቀረጹት የኦርቶዶክስ ልጆች ናቸው። ክብር ሊገባቸው ይገባል ማለት ነው። ምክንያቱም ማይራምን ሂጃብ ክልክል ነው መፍታት እንዳትፈቱ ሲል ነበር ቪዲዮ ሰምታችሁ ከሆነ። እና እንደዚህ አይነት ሰው አለ። ህዝቡ አሁንም አንድ ነው። ወንበር ወይም ባለወንበር ወይም ደግሞ እነዚህ የወንበር እንትኖች ዛሬ ተቀምጠው ነገር የሚነሱት ግን ህዝብና ህዝብን ለማጋጨት የተጀመረ ሴራ ነው። እስላም ደግሞ የፖለቲካ ማጣፈጫ ሊሆን አይችልም። በዚህ ሰዓት ግን ሙስሊሙ አሁን በዓለም ዳርቻ ገብታችሁ ኑ ስገዱ ስትባሉ ስትሄዱ ዲያስፖራዎች ማለት ነው ለመንግስት ምንድን ነው ይሄን ማለት ስትመጡ ምንድን ነው የምትሉት? ለተፈጠረው ነገር በቃ ሊረሳ ነው ወይ? በትምህርት ቤት ያኔ ሂጃብ ለብሳ እንደፈለገች በሀገሯ ካልተማረች፣ ሰላት ደግሞ እኛ በየትኛው ምድር የአላህ ነው። እኛ የምንሰግደው ለአላህ ነው። በየትኛውም መንገድ እንሰግዳለን። በሌላ በአደገ ሀገር እኮ መስጂድ የሙስሊሞች የሚሰግዱበት ሙስሊም ጎግል አድርጋችሁ ግቡ። ቢያንስ ትንሽ percent ያሉት እንግዲህ በኢትዮጵያን በጣም ሙስሊሙ ታውቁታላችሁ። ግን በኢሮፓ ሀገር ጎግል አድርጋችሁ ስትገቡ ትንሽ percent ሙስሊሞች የሙስሊም በየዩኒቨርሲቲው ገብታችሁ ጎግል አድርጉ። የሙስሊሞች ስጋጃ ቦታ ነው የሚለው፣ የሙስሊሞች የሚሰግዱበት ክፍል ብሎ ነው የሚነግራችሁ። እና እኛ እኔ እንጃ በቃ ማስመሰል እስከ መቼ ነው? አንድ ነገር በርድ ሲል በአንድ ነገር በአንድ ነገር ያ ነገር ማለት እቺ ሀገር ወዴት እየሄደች ነው? ለየትኛው ስንኖር ስላ እኛ ደግሞ የምን ምን ይኑር ምን ከምንም በላይ እስልምናችን ነው። አገራችን የምንላት ሀገር ራሱ ከእስልምናችን በኋላ ናት። ገባችሁ አይደለ? አገር ደግሞ እኛ ኢትዮጵያን ደግሞ ማንም ሊከልክለን ማንም ሊሰጠን አይችልም። ምክንያቱም አላህ ስለሰጠን ማለት ነው። እናንተ ምንም ምናችሁ ምናላችሁ መጤ ያላችሁ ምናምን ያው የተለመደ ቋንቋ ነው። በመጤ ዙሪያ ደግሞ ሁሉም መጤ ነው። ኦርቶዶክሱ መጤ ነው፣ ሙስሊሙም እንደዛው በምድር ወደ ምድሯ ወደ ኢትዮጵያ ምድር የገባው በሚለው ማለት ነው። ግን አንዳንድ ጊዜ ያው ታሪክን መሸፋፈን ያውቁታል እነሱ መጤ እንዳይሆኑ። እነሱም ትላንትና ኢትዮጵያውያን የሚለው ነገር ይዘው ስላልመጡ ያውቁታል። ግን መሸፋፈን ስለሚፈልጉ ነው። ሁል ጊዜ ለእስላም ያላቸው ጥላቻ ያሳያሉ። ወይ በእንትና ደግሞ በሰላት በረመዳን፣ ሁል ጊዜ በረመዳን። አላህ የስራችሁ ይስጣችሁ ወላሂ። ምክንያቱም እኛ የምንጾመው ምግብ መተው አይደለም። የምንጾመው እኛ ምላሳችን እንድንጾም ከመጥፎ ነገር እንድንቆጠብ ነው። ያንንም ደግሞ ታውቁታላችሁ። ህዝበ ሙስሊሙን ግን በሆነ አጋጣሚ ለመጉዳት ነው የምትፈልጉት። መልሱ ግን ከአላህ ነው፣ ከትምህርት ሚኒስተሩ ቀጥሎ ማለት ነው። እኔ ወላሂ ነው የምላችሁ፣ መጀመሪያ ገና ሲገባ ይሄ ሰው አላማረኝም። ለምን መስላችሁ? መጀመሪያ ጥላቻ ያስተላልፈዋል። ለሙስሊም ያለው ነገር ተናግሯል። ታዲያ ይሄ ሰው ዛሬ ለሙስሊም ምን ያቀርብልኛል ብዬ ነው እኔ ማስበው ወይም ደግሞ ምደሰተው። የትምህርት ሚኒስተር ይሄ ጨለመ ብርሃን ምናምን በሉት እኔ ሲጀመር ማለት ነው። እና በሱ የመጣ ብዙ እንደ አንዳንድ ጊዜ ሰዎች ስልጣን ሲይዙ ዘለን ወደ ምንድን ነው የምንሄደው? ወደ እምነት ሳይሆን እሱ አማራ ስለሆነ እኔ አማራ ስለሆንኩኝ በአማራነቱ አከብረዋለሁ። ለእስልምና ምን ያደርጋል የለም። ጉራጌ ሲሆን ጉራጌ ስለሆነ ብቻ ሙተከብር ታደርጋላችሁ። ወላሂ ተጠንቀቁ። ገባችሁ አይደል? ነገ ያኔ እምነታችን እንጂ ዘራችን አይደለም በአላህ ፊት የሚያስጠይቀን። እኔ ከብዙ ጊዜ ሳይ ያ ሰው የእሱ ዘር ስለሆነ ብቻ እንጂ ለዛ ለእስልምና ለሆነ፣ ለምሳሌ እኔ ወለኔ ነኝ። በወለኔነቴ የሆነ አንዱ ስለ ወለኔ ስልጣን የያዘና ወለኔ ስለሆነ ሙተከብሪን ሊሰማኝ አይገባም። እስልምና እስከወደደ ማንነቴን እስካከበረኝ ድረስ ነው ማከብረው። ምክንያቱም ከዲኔ በላይ ምንም ነገር ስለሌለ ማለት ነው። ዘሬም ውሰዱት፣ አገሬ፣ ብሔሬ ምናምን ነገር ከእስልምና በኋላ ነው። እና ብዙ ጊዜ እሱ የዛ ዘር ስለሆነ ብቻ አነጋግሰን ለእስልምና ይጠቅማል ይጎዳል፣ ያ ነገር አናሰምርበትም። ይሁንና አሁንም ወደፊትም ማለት ነው እኛ ኢስላም ሰላም ነው። በየትኛውም አጋጣሚ ለእስልምናችን ያለን ነገር የፈለገው መስዋዕትነት እንከፍላለን። እናንተ ያው መግደል ነው፣ አው ደግሞ ማሰር ነው። ከዚህ ውጭ የላችሁ። ሙስሊም ደግሞ ለዚህ ምንም አይደለም፣ ከምንም አይቆጥረውም። ይሄ ነገር የተለመደ ነው። ማሰርም ሆነ መግደል፣ ሂጃብን እንትን ማለት ምን የዛሬ ስንት ዓመት እኮ አስታወሳችሁን አሁን። እና ዝምታ መብቃት እንዳለበት ነው የሚሰማኝ። ሌላው በአጠቃላይ ማስተላለፍ ነገር ያው እዛ መጅሊሶች ስራችሁ ከሰራችሁ ስሩ፣ ካልሰራችሁ ደግሞ እባካችሁ እንግዲህ እስኪ በልመና እንደ አጋጣሚ እቺ ቪዲዮ እንደው ቀጨፍ ብላ እንኳን አንዶቻቸው ጋር ብትደርስ ማለት ነው ለሚሰራው ትውልድ ስጡት። የአሁኑ ትውልድ በጣም ይሄ ነው። ሞትን አይፈራም፣ መታሰርን አይፈራም፣ ማሳመን ተናግሮ ማስረዳትን ያውቅበታል። ሌሎቻችሁ ግን አዎ እውቀት አለ፣ ነገር ግን እንዲህ ተጋፍጦ መስዋዕትነት ለመክፈል አናሳ ነው የድሮ ሰው ማለት ነው። ስለዛ አሁን መስራት ላለበት ለሚገባው ቦታውን መልቀቅ የተሻለ ነው ማለት ነው። የከለከለ አልልም የማለትም አቅም የለኝም። ግን ይሄ ነገር ሁልጊዜ የሚያባላው ሁልጊዜ እርስ በራስን ሰው እንዳልሆነ እንዲሆን የሚያደርገው የመጅሊሱ ጉዳይ ነው ብዬ ነው የማስበው እንደኔ። በተረፈ ግን አላህ ሀገራችን ሰላም ያደርግልን። ሰላም ማይፈልገው ደግሞ አላህ ደግሞ መልሱን ይስጠው። በያላችሁበት ደግሞ ዱዓ አድርጉ ሙስሊሞች ማለት ነው። ምክንያቱም እኛ በዚህ ጊዜ ዱዓ የምናደርግበት ወደ አላህ የምንቃረብበት ጊዜ ነበር፣ ግን መጾም አልቻልንም። በምን መጡብን? በሰላታችን። እንግዲህ የእስልምና በዋና ዋስትና በሆነ ነገር ላይ መጡ። ለዛ ደግሞ ዝም ልበል እንኳን ብትሉ ዝም ማለት አይቻልም ነውና ለሁሉም አላህ አለን። በያላችሁበት በዓለም ዳርቻ የምትገኙ ሰላማችሁ ይብዛ። ያው ጠፍቻለሁ አውቃለሁኝ። ይሁንና ኢንሻአላህ እስኪ እብቅ እላለሁኝ በአድር ረመዳን በተከታታይ ፕሮግራሞች ይቀርባለሁ ብዬ ተስፋ አለኝ። እስከዛ ግን እንደዚህ አዳዲስ ነገር ሲፈጠር ያው እኔ መናገር ያለብኝ ነገር ስለሚኖር የራሴ ማለት ነው እንደ ማንኛውም ሰው ሀሳብ አስተያየት መስጠት ስላለብኝ ያ ነገር ደግሞ ከመስጠት ማንም አይገድበኝም እና ኢንሻአላህ ከእንግዲህ ደግሞ ያው አላህ በሰላም ያስፈታ ረመዳንን። እስከዛ ግን እንግዲህ ሙሻክሉም አላህ ይያዝልን ማለት ነው የምፈልገው። በያላችሁበት ሰላማችሁ ይብዛ። መልካም የረመዳን ወር። በዱዓችሁ አትርሱን። ሰላም አለይኩም ወራህመቱላሂ ወበረካቱ።